አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህን ርዝቅ እየበላህ ይላል አጠር ያለች ጽሁፍ አለችኝ፣ ተከታተሉኝ። አንድ ሰውዬ ኢብራሂም ኢብን አድሃኖም ጋር ይመጣና ራሴን መቆጣጠር አልቻልኩም፣ በተደጋጋሚ ተመሳሳይ ወንጀል ውስጥ እወድቃለሁኝ አላቸው። ምክርንም እንዲለግሱ ጠየቃቸው። ኢብራሂምም እነዚህን አምስት ቅድመ ሁኔታዎችን ካሟላህና ስራ ላይ ካዋልካቸው እርግጠኛ ነኝ ተመልሰህ ወንጀል ላይ አትወድቅም አሉት። ልጁም ንገሩኝና እተገብራችኋለሁኝ አለ። ኢብራሂምም ቀጠሉ እንዲህም በማለት የመጀመሪያው አላህ ላይ ማመፅ የፈለግ ጊዜ ከሱ ምግብ እንዳትበላ አሉት። ልጁም በጣም ተገረመና እንዴት ዓለም ላይ ያሉ ሁሉ በሱ ነው እኮ የሚረዘቁት አለ። ታዲያ ከየት አምጥቼ ነው የምበላውስ ብሎ መለሰላቸው። ኢብራሂምም ታዲያ ከራሱ በመጣ ርዝቅ እየበላህ እንዴት በሱ ላይ ማመፅ ትሞክራለህ አሉት። ልጁም በፍጹም አግባብ አይደለም፣ ባይሆን ሁለተኛውን ይነግሩኝ ብሎ ጠየቃቸው። ኢብራሂምም ቀጠሉ፣ አላህን ማመፅ የሻህ ጊዜ ከሱ መሬት ራቅ ብለህ ፈጽመው አሉት። ልጁም ኢብራሂም ይህማ በፍጹም አይቻልም፣ ሁሉ መሬት እኮ የሱ አይደል እንዴ? የት ሄጄስ ልኖር አለ። ኢብራሂምም ቀጠሉ፣ ታዲያ በሱ መሬት እየኖርክ የእሱን ምግብ እየበላህ በሱ ማመፁን አግባብ ነው ትላለህን? አሉት። ልጁም በፍጹም አይደለም፣ ሶስተኛውን ይንገሩኝ እስኪ አለ። ኢብራሂምም ቀጠሉ፣ የእሱን ምግብ እየበላህም ይሁን በራሱ መሬት እየኖርክ ወንጀል መስራት ስትፈልግ እሱ በማያይህ ቦታ ተደብቀህ ፈጽመው አሉት። ልጁም ምን ማለት ነው? ኢብራሂም እንኳን እኔን አይደል ጨለማ ላይ ያለችን ጥቁር ጉንዳን ብትሆን ከሱ እይታ እኮ አታመልጥም በማለት መለሰ። ኢብራሂምም ቀጠሉ፣ ታዲያ የእሱን ምግብ እየበላህ በሱ መሬት እየኖርክ እንደሚያይህ እያወቅህ በሱ ማመፁ አግባብ ነውን ትላለህ እንዴ አሉት። ልጁም በፍጹም አግባብ አይደለም፣ እስኪ አራተኛውን ይንገሩኝ አለ። ቀጠሉ፣ የሞት መላእክት ወደ አንተ ሲመጣ ትንሽ ጊዜ ስጠኝና ተውበት አድርጌ አላህን እንደሚፈልገው ልገዛው በለው። ልጁም እንዴ ኢብራሂም አይሰማኝማ። ኢብራሂም የምትሞተው መች እንደሆነ ሳታውቅ ሞት ከመጣ በኋላ ተውበት ብታደርግ እንደማይሰማህ እያወቅህ በሱ ላይ ማመፁ አግባብ ነውን? አለ። ልጁም አይ አይደለም፣ አይደለም፣ በፍጹም አይደለም፣ እስኪ አምስተኛውን ይንገሩ አለ። ኢብራሂምም ቀጠሉ፣ የእሳት መላእክት እሳት ሊከቱ ሲመጡ ከእነሱ ጋር እንድትሄድ። ልጁ ይህንን ንግግሩ ሳይጨርስ በቃህ በቃህ ኢብራሂም፣ ወደድኩም ጠላሁም አንጠልጥለው ይወስዱኝ የለ እንዴ አለ። ኢብራሂምም ታዲያ ይህንን ሁሉ እያወቅህ በአላህ ላይ ማመፁ አግባብ ነውን? አለ። ልጁ ጎንበስ ብሎ እያለቀሰ ጌታዬ ምሕረትን፣ ጌታዬ ይቅርታህን በማለት አንገቱን ደፍቶ እየተሰቀሰቀ ወደ ጌታው ተመለሰ። አላሁ ሱብሓነሁ ወተዓላ እውነተኛ ጸጸትን አድርገው ከጥፋታቸው ከተመለሱት ባሮቹ ያድርገን። ሰው ሆኖ የማያጠፋ የማይሳሳት የለምና ግን ትልቁ ነገር ጸጸት አድርጎ ተውበት አድርጎ ወደ እሱ መመለሱ ነው። ምክንያቱም የማይሳሳተው አንድ አላሁ ሱብሓነሁ ወተዓላ ብቻ እንጂ የሰው ልጅ ፍጡር ሁሉ ይመለሳል፣ ተሳሳች ነው። አላህ ከተውበተኞች አድርገን። በያላችሁበት አላሁ ሱብሓነሁ ወተዓላ ይጠብቅልኝ እላለሁኝ። ወሰላሙ ዓለይኩም ወረህመቱላሂ ወበረካቱ።